የምርመራ ቀን ይፈቀድለት በሚለው ላይ ውሳኔ ለመስጠት ለነገ ተለዋጭ ቀጠሮ መስጠቱን ጠበቆቻቸው ለአሜሪካ ድምጽ ተናግረዋል። የሚዲያ ባለሙያዎች እስራት ከተለያዩ አካላት ጥያቄ ቢያስነሳም መንግስት እርምጃው ሕግ የማስከበር ተልዕኮ አካል እንደሆነ መግለጹ አይዘነጋም። ኬኔዲ አባተ ተጨማሪ አለው።
ሁከትና ብጥብጥ በማስነሳት ወንጀል በፖሊስ ተጠርጥረው በእስር ላይ የሚገኙ የተለያዩ የሚዲያ ባለሙያዎች ዛሬ በቀጠሮ ፍርድ ቤት ቀርበው ጉዳያቸው ታይቷል። ከእነዚህም መካከል አንዱ የሆኑት የፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ በፖሊስ አዲስ ወንጀል እንደቀረበባቸው የገለጹት ጠበቃቸው አቶ ሄኖክ አክሊሉ ስለ ጉዳዩ እንዲህ ያስረዳሉ።
ጋዜጠኛ ተመስገን ደሳለኝን በተመለከተ ፖሊስ ተጨማሪ ጊዜ ሊሰጠኝ ይገባል። ወደ 107 የሚሆኑ የፍትህ መጽሔት እትሞችን ይዘናል። እነሱን መርምረን ጋዜጠኛ ተመስገን ላይ ክስ ለማቅረብ ጊዜ ያስፈልገናል እና ተጨማሪ ጊዜ ይሰጠን የሚል ጥያቄ አቅርበዋል። በዚህ ላይ በጣም ቅሬታ ተሰምቶኛል። እኔ እንደ ጠበቃ ክርክሬን አቅርቤያለሁ። ምክንያቱም አንደኛ ፍትህ መጽሔት የሚባል ነገር እስከዛሬ አልነበረም። እስከዛሬ ስንቀርብ በዩቲዩብ ተመስገን ደሳለኝ ቅስቀሳ አደረገ፣ ሀገር ሊበጠበጥ ሊያተራምስ ሞከረ ተባለ እና እኛ ጋዜጠኛ ተመስገን ደሳለኝ ለ4 ዓመት ሙሉ ምንም አይነት በዩቲዩብ መግለጫ ሰጥቶ የማያውቅ መሆኑን አቅርበን ስንከራከር ቆይቶ ፖሊስ ያንን ሲያረጋግጥ ያንን drop በማድረግ ደግሞ አይ በፍትህ መጽሔት ነው የሚል ነገር ይዞ መጣ። እሺ የፍትህ መጽሔት ነው ይባል እንኳን ቢሆን 107 ህትመት የስንት ዓመት ህትመት እፈትሻለሁ አሁን ወደ ኋላ ተመልሼ እንግዲህ እነዛ መቶ ምናምን ህትመቶች ሲታተሙ ምንም ነገር ያልተፈጠረ ዛሬ ፖሊስ እንደገና ፈልጌ ወደ ኋላ ሄጄ ሁከት ተፈጥሮ ይሆን ወይም ሊፈጠር ይችላል የሚለው ነገር እንደዚህ አይነት ምርመራ አይካሄድም፣ የትክክል አይደለም በሚል በጣም በጣም ነው የተከራከርነው ችሎቱ ላይ። መጨረሻ ላይ ፍርድ ቤቱ እነዚህን ነገሮች አይቼ ምርመራ መዝገቡን አይቶ አንድ ነገር ለማለት ነገ ጠዋት ቀጠረው።
እስካሁን ባለው የእስር ቤት ቆይታ የመብት ጥሰት እንደተፈጸመበትና በጠባብ ክፍል ውስጥ ከልክ በላይ በርካታ ታሳሪዎች በአንድነት ታስረው መገኘታቸው የንጽህናና የጤና እክል እንደሚያስከትል ከዚህ በፊት በነበረው ችሎት ለፍርድ ቤት ቅሬታ ቀርቦ ፍርድ ቤቱም ፖሊስ ማሻሻያ እንዲያደርግ የሰጠው ትዕዛዝ እንዳልተፈጸመም አቶ ሄኖክ ገልጸዋል። በዚህ ላይ ፍርድ ቤቱ የሚመለከተውን ኃላፊ አስቀርቦ ችግሮቹ እንዲስተካከሉ ትዕዛዝ እንዲሰጥም መጠየቃቸውን አመልክተዋል። ዛሬ ችሎት የቀረቡት ሌሎች የሚዲያ ባለሙያዎች መስከረም አበራና መዓዛ መሐመድም እንዲሁ ለነገ ተለዋጭ ቀጠሮ እንደተሰጣቸው ጠበቃቸው አቶ ሄኖክ ያብራራሉ።
መስከረም አበራን በተመለከተ ቤቷ ተበርብሯል። በ hard disk የነበሩ የተለያዩ ብዛት ያላቸው ነገሮች ተይዘዋል። የባንክ አካውንቶች ተይዘዋል። እነዛን ሁላ ለ18 ባንክ ተጽፏል። ማስረጃ እየተጠበቀ ነው እና ተጨማሪ ጊዜ ይሰጠን የሚል ጥያቄ ለፍርድ ቤቱ አቀረቡ። እኛ በዚህ ላይ የሰጠነው ነገር ምንድን ነው? ፖሊስ already በቃ ይዣለሁ እያለ እኮ ነው፣ የሚያስፈልጉትን ነገሮች በሙላ ይዣለሁ እያለ ስለሆነ ምርመራ ተጨርሷል፣ አልቋል። በዋስ ነው ሊወጡ የሚገባው። ከዛ በተረፈ ግን ምርመራው ይቀጥል እንኳን ቢባል እንዳያስኬደው የሚያደርገው ነገር አለ። ከመጀመሪያውም ስሯ ፖለቲካዊ ነው፣ በሀሳብ ልዩነት የመጣ ነው እና የሚል ነገር ነበረ እና የጊዜ ቀጠሮ ሊሰጥ አይገባም። ይሄ ህጋዊ መሰረት የሌለው ነገር ነው። ይህንን ተችተን ለፍርድ ቤቱ አቅርበናል። ፍርድ ቤቱ መዝገቡን አይቼ ለነገ ትዕዛዝ ሰጥበታለሁ ብሏል። መዓዛ መሐመድን በተመለከተ ሁከትና ብጥብጥ ልታነሳሳ ሞክራለች፣ ህዝብ መንግስትን እንዳያምን ሊያደርግ አድርጋለች የሚሉ ነገሮች ነበሩና እንግዲህ እዚህ ላይ የሰጠነው መልስ እንደዚህ አይነት የሚባል ክስ በወንጀል ህጋችን የለም። ሲጀምር ነገር አንድ ሰው ሀሳቡን ይተቻል፣ ያቀርባል፣ መንግስትን ይተቻል። ማመን አለማመን የህዝብ ጉዳይ ነው። ያም ደግሞ እንግዲህ በዲሞክራሲያዊ መንገድ የሚወሰን ነው እና ፍርድ ቤቱ ለእንደዚህ አይነት ፖለቲካዊ ለሆኑ ጥያቄዎች፣ የወንጀል ምንም ጸባይና ሽታ ለሌላቸው ጉዳዮች ለፖሊስ ጊዜ ሊሰጠው አይገባም የሚል ክርክሮችን አንስተን በስተመጨረሻ ላይ ያው በሌሎች መዝገብ እንደተደረገው ነገ በተመሳሳይ ሰዓት ቀጠሮ ሰጥቶባቸዋል።
በተመሳሳይ ለነገ ግንቦት 30 ቀጠሮ የተሰጠው የኢትዮ ፎረም አዘጋጅ ያየሰው ሽመልስ የተጠረጠረበት ጉዳይ በፖሊስ ቀርቦ ክርክር ከተደረገ በኋላ በዋስትና ጥያቄው ላይ ውሳኔ ለመስጠት መቀጠሩን ጠበቃው አቶ ታደለ ገብረ መድህን ገልጸዋል።
ምርመራ የተደረገበት ያው ጊዜ ቀጠሮ መጠየቂያ ባለፈው የነበረው ነው። አሁንም ገልብጦ ያመጡት ባልሰሩበት ፍርድ ቤቱ ሊሰጣቸው አይገባም የሚል መከራከሪያ አቀረብን። ኋላ ላይ ግን ምርመራ ላይ ሲደረግበት የነበረው ያየ ተናግሮ ነበር። የሞተ ሰው interview አድርገሃል ተብሎ ነው እና ከ2 ዓመት በፊት ኢትዮ ፎረም ሲሰራ፣ ያው አሁን እየሰራ አይደለም፣ ያኔ ሲሰራ በነበረበት ጊዜ ነው ምርመራ እያደረጉ ያሉት። አሁን ተሰራ በሚል ሳይሆን ከ3 ዓመት በፊት ነው የጠቀሱት የገለጹት። እና ይሄ እኛ ያው ምርመራው እየተካሄደበት ያለው ሂደትም ስርዓትም ተገቢነት የለውም የሚል ነው ክርክር ያደረግነው። ጊዜ ቀጠሮ ያስፈቅዳል አያስፈቅድም የሚለው ነገ ጊዜ ቀጠሮ ይሰጣል አይሰጥም የሚለው።
ገበያኑ የተሰኘ የዩቲዩብ ሚዲያ መስራችና አዘጋጅ ሰለሞን ሹምዬም ዛሬ ለሶስተኛ ጊዜ ፍርድ ቤት ቀርቦ ፖሊስ ተጨማሪ 14 የምርመራ ቀናትን መጠየቁን የገለጹት ጠበቃቸው አቶ በፍቃዱ ስዩም የፖሊስን ጥያቄ በመቃወም መከራከራቸውንና በጉዳዩ ላይ ውሳኔ ለመስጠት ለነገ መቀጠሩን ተናግረዋል።
በ18ቱም የባንክ ኢትዮጵያ ውስጥ ያሉ ባንኮች ልከናል። መረጃ አልመጣልንም። ሌሎች ደግሞ ከእነሱ ጋር ተያያዥ ያላቸው SMS የመጣ ሰነድ ላይ ስልክ አለ። እነዚህ ስልኮቹን ደዋውለን ሰዎቹን ማግኘት communicate አላደረግንም ከሚል መንፈስ ነው የተነሱት እና ፍርድ ቤቱ ይሄንን መዘገበ። እኛ ስንጠየቅ ይሄ ጠቅላላ ሰነዶቹ በመንግስት ተቋማት እጅ ላይ ያሉ ንብረቶች ስለሆኑ በመንግስት ተቋም ላይ የገባ ያለ ንብረትን ተከሳሽ ያጠፋል ወይ ደግሞ ተጠርጣሪ ያጠፋል ተብሎ ስለማይገመት ዋስትናቸውን ሊያስነፍቅ ወይ ደግሞ ጊዜ ቀጠሮ ሊያሰጥ የሚችል አይደለም የሚል ሀሳብ አነሳን። ይህንን ይዞ ፍርድ ቤቱ የግራ ቀኛችንን ሀሳብ ያዘና ዋስትናው ይሰጣል፣ ጊዜ ቀጠሮ ይፈቀዳል ወይስ አይፈቀድም የሚለውን ነገር ውሳኔ ለመስጠት ለነገ ለ30 ቀጠሮ ተሰጥቷል።
የሚዲያ ባለሙያዎች እስራት ከሚዲያ ሕጉ ጋር የሚቃረን ነው በሚል የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር የተቃወሙ ሲሆን፣ ዩናይትድ ስቴትስን ጨምሮ አንዳንድ የጋዜጠኞችና የሰብአዊ መብት ተሟጋቾችም ሁኔታው እንደሚያሳስባቸው ገልጸዋል። ይሁን እንጂ የፌዴራል ፖሊስ ባለፈው ሳምንት በፌስቡክ አድራሻው ባወጣው መግለጫ እርምጃው ሕግ የማስከበር አካል መሆኑን ነው የጠቀሰው። ምንም እንኳን በአሁኑ ወቅት በእስር ላይ የሚገኙ የሚዲያ ባለሙያዎች ቁጥር 18 እንደሆነ ኢሰመኮ ቢገልጽም፣ ፖሊስ በበኩሉ በተለያዩ የበይነ መረብ መገናኛ ብዙኃን የሚሰሩ 10 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራባቸው እንደሚገኝ አስታውቋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።
በተከታይ ዘገባችን የምናልፈው ወደ ቤኒሻንጉል ይሆናል። ቤኒሻንጉል ጉሙዝ ክልል መተከል ዞን ውስጥ በነበረው ግጭት ምክንያት ተፈናቅለው በአማራ ክልል የተለያዩ ቦታዎች ተጠልለው ከነበሩ ተፈናቃዮች መካከል አብዛኞቹ ወደ ቀያቸው መመለሳቸውን የአካባቢው ባለስልጣናት ተናገሩ። በአማራ ክልል ጓንጓ ወረዳ በግለሰብ ቤቶችና ቻግኒ ከተማ አስተዳደር በተዘጋጀ መጠለያ ጣቢያ ተጠልለው ከነበሩ ከ75,000 በላይ ተፈናቃዮች ውስጥ 70% የሚሆኑት ባለፉት 2 ወራት ውስጥ ወደ ቀያቸው መመለሳቸውን ባለስልጣናቱ ገልጸዋል። የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ሊቀመንበር አቶ ግራኝ ጉደታ መንግስት በአካባቢው ሰላም ለማምጣት የሚያደርገውን ጥረት እንደሚደግፉ ገልጸዋል። አስቴር ምስጋናው ዝርዝር አላት።
አሁን እየተመለሱ ያሉት ባለፉት 4 ዓመታት በተለያየ ጊዜ በተፈጠሩ ችግሮች አካባቢያቸውን ለቀው ወደ አዋሳኝ የአማራ ክልል ወረዳዎችና ቀበሌዎች የገቡ ተፈናቃዮች መሆናቸውን በአዊ ብሔረሰብ አስተዳደር ዞን ጓንጓ ወረዳ የመንግስት ኮሚኒኬሽን አገልግሎት ጽሕፈት ቤት ኃላፊ አቶ ብርሃኑ መኮንን ይናገራሉ።
በርካታ ተፈናቃይ ወደኛ የመጡት ብቻ 75,000 ነው። ቻግኒና ጓንጓ ላይ መጥተው ሰፍረው ማዕከል ላይ ሰፍረው የነበሩት። ስለዚህ አሁን ላይ የኮማንድ ፖስቱም ሌላውም የሚያረጋግጥልን ከ75% በላይ ወደ ቀያቸው ተመልሰዋል። የቀሩት ከ25% የሚሆኑ ተፈናቃዮች ከዚህ በፊትም ቤተሰቦች እዚህ አካባቢ የነበራቸው አምና ላይ ለአማጽያን ድጋፍ የማይሰጡትን ለማጥቃት ተሰብስበው ሲመጡ ጨረቃ ቀበሌ በምትባለዋ በእኛ ቀበሌ ላይ 3,300 ጉምዝ ሰላማዊ ጉምዝ ነዋሪዎች ተጠልለው የቆዩ ናቸው። አሁን ላይ የተረጋጋ ሲሆን ነው ምግብም ምንም ሲያቀብላቸው የነበረው የኛ እዚሁ አካባቢ በጓንጓ ወረዳ ጨረቃ ቀበሌ የሚኖር ነዋሪ አቅፏቸው ተቀብሏቸው።
ከቤኒሻንጉል ጉሙዝ ክልል ድባጤ ወረዳ ጉንጨ ቀበሌ ነዋሪ እንደነበሩና ከ2 ዓመት ወዲህ ሁለት ልጆቻቸውንና ባለቤታቸውን ይዘው ጓንጓ ወረዳ በሚገኝ ጫካ ውስጥ ጊዜያዊ መጠለያ ሰርተው ይኖሩ እንደነበር የሚናገሩት የጉሙዝ ብሔረሰብ ተወላጅ አቶ አብዲ ገዚ ያሳለፉትን ችግር እንዲህ ያስታውሳሉ።
በብሔር ምክንያት ቀይና ጥቁር በተፈጠረ የሀሳብ ልዩነት በእንደዛ ነው። አንድ ጥይት ግን ተኩሼ አላውቅም። እኔ ለማንም አባልም አልሆንም፣ ለሽፍታም አልሆንም። ዝም ብዬ ራስ ችዬ ነው በቃ። የታጠቀ ቡድኖች አንተ ለቀይ ሰው መራግ ታቀብለ ምናምን እያለ ብዙ ተቀጥቻለሁ። ጥሬ ብር 80,000 ብር፣ እንደገና ደግሞ የቁም ከብት ሁለት አዘ የቁም ፍየል አንድ እና ብዙ ንብረት ከዘ ነጭ ጤፍ 11 ኩንታል፣ ከዛ ቀጥሎ ደግሞ ጎዜ ነበር 15 ወደ 30 ኩንታል ያክል እህል ከኔ በጉልበት ዘረፉ ወሰደ። ከዚህ በፊት ተለያይተን የነበረው ያው ሰፊ መድረክ በማግኘታችን በጣም ደስ ብሎናል።
የአማራ ብሔር ተወላጅ መሆኑን የገለጸውና የሁለቱ ክልሎች አዋሳኝ በሆነው ጨረቃ ቀበሌ ይኖር የነበረው አህመድ አብደላ ተመሳሳይ ችግር ገጥሞት እንደነበረ ይናገራል።
ቻግኒ ድንበራችን ላይ እነሱና እኛ አንድ ላይ የምንውልበት ድንበራችን ክልሉ ላይ ድንበሩ ላይ ነበር የነበር ነው። አሁን ከነበርንበት ድንበር ያው አሁን እርቀ ሰላም ሲደረግ ያው በተደጋጋሚ እነሱም አቃጥረውን ነበር፣ እኛም ተቃጥለን ነበር ቤታችን፣ እነሱም ተቃጥለው ነበር። አሁን ከእርቀ ሰላሙና ከእርቀ ውይይቱ ወዲህ አሁን ዛሬም በቀበሌያችን ላይ ስለተደረገ ወደ ቀያችን እየተመለስን ነው ያለን። አሁን
በቤኒሻንጉል ጉሙዝና በአማራ ክልል አዋሳኝ ወረዳዎች የሚገኙ አመራሮች፣ የሀገር ሽማግሌዎች እንዲሁም የሃይማኖት አባቶች የተሳተፉበትና ከጎጥ እስከ ወረዳ ድረስ በተደረገው የህዝብ ለህዝብ የምክክር መድረክ አካባቢውን ወደ ቀድሞ ሰላሙ መመለስ መቻሉን ነው ዛሬ ያነጋገርናቸው የአካባቢው ባለስልጣናት የገለጹት። በቤኒሻንጉል ጉሙዝ ክልል የማንዱራ ወረዳ አስተዳዳሪ አቶ ሂሴንጮ በወረዳው በ21 ቀበሌዎች የነበረው አለመረጋጋት በመስተካከሉ ተፈናቃዮችን የመመለስ ስራ መሰራቱን ይናገራሉ።
በተለይ እነዚህ የጉህዴን እንቅስቃሴ ነው ሲንጸባረቀ የነበረውና እንቅስቃሴው ያው ቀበሌ በቀበሌ ደረጃ ገብቶ ህዝቡ ሲረበሽ የቆይበት ሁኔታ ነው። ምክንያቱም በርካታ የአማራ ተወላጅና የአገው ተወላጅ የጉሙዝ ተወላጅ በርካታ የማፈናቀል ሁኔታ ነው የተፈናቀሉ። የ21 ቀበሌ ሰው ህዝቡ ሲፈናቀል እንደነበረውና የአማራም ተወላጅም እንደዛ በተመሳሳይ በርካታ የማፈናቀል ጉዳይ ነው የታየና አማራ ክልል የተፈናቀሉ እኛ ጋር ማንዱራ ላይ ገነተ ማርያም IDP camp ላይ ሲኖሩ የነበሩት ናቸው። ቻግኔ አካባቢ የነበሩት ተመልሶ ሰላማዊ አንጻር የህዝብ ለህዝብ ኮንፈረንስ ስላደረግ ነው ያው ተመልሶ ወደ ቀያቸው እንዲመልሱ ያደረግንበት ሁኔታ ለዛ ነው።
በመተከል ዞን የድባጤ ወረዳ ኮማንድ ፖስት ሰብሳቢ ሌተናል ኮሎኔል ካሳ ሚደቅሳ እንደሚሉት ወረዳው የህዳሴ ግድብ ያለበት መሆኑን አስታውሰዋል። በተለይ ባለፉት 2 ሳምንታት መንግስት በሰራው ኦፕሬሽን በአማጺ ኃይሎች ተይዘው የነበሩ አካባቢዎችን ማስለቀቅ መቻሉንና በተደረገው የህዝብ ለህዝብ ውይይትም ከ100 በላይ ታጣቂዎች የተደረገላቸውን የሰላም ጥሪ ተቀብለው ተሃድሶ እየወሰዱ ነው ብለዋል።
ወደ 100 ምናምን የሚሆኑ ሽፍቶች መሳሪያቸውን ሰጥተው ቀስታቸውን ሰጥተው ወደ ሰላማዊ መንገድ እየገቡ ነው ያሉት። የተቀሩት አሁንም ጸረ ሰላም ኃይሎች አሉ። በሽማግሌዎች በተለያዩ በሀገር ሰዎች እየለመናቸው ነው ያሉ እንዲገቡ። ሙሉ ለሙሉ ቀጠናው ክፍት ሆኖ አባይ ግድብን ለመሄድ ከግልገል በለስ 2 ቀን 3 ቀን ይፈጅብን የነበረው ጉዞ አሁን ከግልገል በለስ ተነስቶ ቀጥታ አባይ ደርሶ ለመመለስ አንድ ቀን ወይም አንድ ቀን ተኩል ነው የሚፈጅብን።
የሁለቱ ክልል አመራሮች ከግንቦት 26 እስከ ዛሬ ግንቦት 29 ድረስ በአዊ ብሔረሰብ አስተዳደር ዞን በጓንጓ ወረዳ በዚገም፣ በመንታዋና በጨረቃ ቀበሌዎች የአገው፣ አማራ፣ ኦሮሞ፣ ሽናሻና ጉሙዝ ብሔረሰቦች በተገኙበት የእርቀ ሰላም ኮንፈረንስ አካሂደዋል። የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ሊቀመንበር አቶ ግራኝ ጉደታ በመተከል ዞን መንግስት ሰላም ለማምጣት እያደረኩት ነው ያለውን ጥረት በተመለከተ አስተያየታቸውን ተጠይቀው ተከታዩን ብለዋል።
ተፈናቃዮቹ አሁንም ሸሽተው ወደየቤታቸው እንዲመጡ እኛ ፍላጎታችን ነው። ከመንግስት ጋርም ምንም ልዩነት የለም። ቅድሚያ እነዚህ ተፈናቃዮች ተመልሶ ቦታቸው ቤታቸው ካልኖሩ ምን ህዝብ አለ ብለን ነው የምናወራው። ቀይ አይፈልጉም የሚባል ቀይ እኛ የት ነው? እኛ ኢትዮጵያዊ አይደለንም እንደ ሀገር ወደ አንድ መንደር እየተሰባሰበ ባለበት ሰዓት እኛ ብቻችን ምንም የምናመጣው ለውጥ ስለሌለ ከሌላ ጋር ነው ማደግ ያለብን።
በርካታ አባሎቻቸው እንደታሰሩባቸው የሚናገሩት አቶ ግራኝ ጉደታ ከ100 በላይ ታጣቂዎች በሰላም እጃቸውን ቢሰጡም በመንግስት ታስረዋል ይላሉ።
በራሳቸው ፍላጎት ሄደው ስልጠና ምንድነው ታሪፍ ሳሉ እንደዚሁ ሌሎቹ ከነሱ ጋር ለማቀላቀል ነው የመጡ። ከዛ በኋላ መንግስት ደግሞ እንግዲህ 110ሩ እዛ ውስጥ 13 ሴቶች ውስጥ አሉ። ስለዚህ እነዚህ ሰዎች ሰላም ጥሪ ተቀብለው ነው፣ ግን ከሌሎች ጋር አቀላቅሎ ስልጠና ከመስጠት ይልቅ ወደ ማረሚያ ቤት ነው ያከታቸው። ስለዚህ እኛ የድርጅታችን ጥያቄ መጀመሪያም ያለ አግባብ የታሰሩብን ሰዎች ድርጅቱ አመራሮች፣ ማዕከላዊ ኮሚቴዎች ነበሩ እስካሁን ድረስ ያልተፈቱ እንዲፈቱ ብለን አሁንም እንደገና ተጨማሪ ድጋሜ ሰው ማሰር ተገቢ አይደለም፣ መፍትሄ አይሆንም። ሰው ማሰር መፍትሄ ስለማይሆን መፍትሄው በጠረጴዛ ዙሪያ ቁጭ ብለን ተቀምጠን ተነጋግረን ተወያይተን መፍታት ነው።
እኛ ጉዳያችን ከፌዴራል ጋር አይደለም። ጉዳያችን ክልሉ መንግስት አሁንም ይሄ ችግር በሰላማዊ መንገድ ለመፍታት ፍላጎት የላቸውም።
በዚህና አቶ ግራኝ ባነሷቸው ሌሎች ቅሬታዎች ላይ ምላሽ እንዲሰጡን የቤኒሻንጉል ጉሙዝ ክልል አመራሮችን ለማግኘት ያደረግነው ጥረት ለጊዜው አልተሳካም። እንደተሳካ እንመለስበታለን። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
እየተከታተላችሁት ያላችሁት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የሰኞ ምሽት ዝግጅታችንን ነው። የምሽቱን የመጀመሪያ አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ እንገኛለን። የሁለተኛው አጋማሽ የመጀመሪያው ቅንብራችን ሐኪሞን ያማክሩ ነው። በካንሰር ሕክምናው ዘርፍ የተዘገቡ አዳዲስ ግኝቶችን አስመልክቶ የወጡ ትኩስ ዜናዎችን መሰረት አድርጎ የተሰናዳ ቃለ ምልልስ ነው ሐኪሞን ይጠይቁ ለምሽቱ ይዞ የቀረበው። ሙያዊ ትንታኔውን የሚሰጡን ባለሙያ ዶክተር ከበደ ቤኛ እዚህ ዩናይትድ ስቴትስ በሚገኘው የሜዮ ክሊኒክ የካንሰርና ከደም ጋር የተያያዙ በሽታዎች አይነቶች ሐኪምና የሕክምና ሳይንስ ተባባሪ ፕሮፌሰር ናቸው። አሉላ ከበደን ያነጋገራቸው።
ዶክተር ከበደ ቤኛ፣ በቅድሚያ ለጊዜው አመሰግናለሁ።
እኔም ይህን እድል ስለሰጠኝ አመሰግናለሁ አሉላ።
በአመዛኙ ለሕክምና አዳጋች በሆነው፣ በአጠቃላይም እስካሁን ፈውስ ላልተገኘለት የተለያዩ የሰውነት ክፍሎችን በሚያጠቃው የካንሰር በሽታ ሕክምና የተዘገቡ አዳዲስ እመርታዎች ላይ ያተኮረ ዝግጅት ነው። ታዲያ አዳዲሶችን ግኝቶች ከመመልከታችን አስቀድሞ አንዱ ከሌላው ቢለያይም በአጠቃላይ በአብዛኛው በገዳይነቱ የሚታወቀው የካንሰር በሽታ ለምንድን ነው ለሕክምና አዳጋች የሆነው? እንደው ጠቅላላ ሀሳብ ቢፈነጥቁ።
አዎ፣ ብዙ ጊዜ ካንሰር ስንል ከተላላፊ በሽታዎች የሚለየው ነገር ምንድን ነው? ካንሰር ሰውነታችን ውስጥ ያሉ ሴሎች ትክክለኛ ስራቸውን ስተው ኃይለኛ ሆነው የሚነሱ በመሆናቸውም በላይ አብዛኛው ጊዜ ለምን እንደሚነሱ አይታወቅም። ሆኖም ግን አንድ ሰው ከቢሊየን በላይ የሆኑ ሴሎች አሉት። እያንዳንዱ ሴል ውስጥ genetic material ኦች አሉ። እዛ ሴሎች ውስጥ ምን ማድረግ እንደሚገባው ትዕዛዝ የሚሰጡ ፕሮቲኖች አሉ። አንዳንድ ጊዜ ግን የተለያዩ ቫይረሶች ወይንም radiation፣ ብዙ ጊዜ ግን በማይታወቅ ሁኔታ ሴሎች ይቀየራሉ። በሚቀየሩበት ጊዜ ውስጣቸው ያለውና genetic part ኣቸው ስለሚቀየር የተቀየሩት ሴሎች ከቁጥጥር ውጪ በሆነ መንገድ የተሰራጩ፣ ትክክለኛ የሚሰራውን እንዳይሰራ እያደረጉ መጨረሻም ያው ለሕይወት ማለፍ ምክንያት ይሆናሉ። ሁሉም የቆሽት ካንሰር አንድ አይነት አይሆንም። የጡት ካንሰር ወይንም የአንጀት ካንሰር ወይንም ደግሞ የደም ካንሰር የምንላቸው ሁሉም ከአንድ ሰው አንድ ሰው የመለያየት ጸባይ አላቸው። መልካችን እንደሚለያየው ሁሉ ሴሎችን ውስጥ ካንሰር በሚፈጠሩበት ጊዜ አንድ አይነት ስም እንኳን ቢኖራቸው የተለያየ ጸባይ ይኖራቸዋል። አንዳንድ ሰው ላይ ቶሎ የመሰራጨት፣ ቶሎ ህይወቱን የማጥፋት፣ አንዳንድ ሰው ላይ ደግሞ ያለ ሕክምና እንኳን የመቆየት እድል አለው እና ለዚህ ነው በጣም አስቸጋሪና ውስብስብ የሚሆነው። ለዚህም ነው በአሁኑ ጊዜ individualized therapy፣ ማለትም ብዙ ጊዜ እንደሚታወቀው ለምሳሌ የጡት ካንሰር ያለባቸው ሁሉም በጅምላ ነው መድኃኒት የሚሞከረው። ነገር ግን አሁን የሄድንበት ያለው ሁኔታ የሚያሳየው ለአንድ ሰው የሚያስፈልገው ሕክምና ሌላኛው ሰው ከሚሰጠው ሕክምና ሊለያይ ይችላል በብዙ መንገዶች። ይህ ደግሞ እየታየ ነው። ባለፉት ወደ 50 ዓመት በሚሆን ጊዜ በጅምላ ነበረ መድኃኒቶች የሚፈጠሩት። አሁን ግን ከዛ እየራቅን፣ ስለ በሽታው ብዙ እያወቅን፣ የአንድ ሰው ካንሰር እና የሌላው ካንሰር አንድ አለመሆኑን እያወቅን ስንመጣ አንድ ሰው የሚገባውን ሕክምና ወደ መፍጠር እየተካሄደ ነው።
በተለየ መስጠት። ዶክተር ከበደ፣ በዛሬው ዕለት ለንባብ የበቃው ታዋቂው የሕክምና ሳይንስ መጽሔት New England Journal of Medicine እንዳስነበበው በልማድ የፊንጢጣ ካንሰር የሚባለው የትልቁ አንጀት የመጨረሻዎቹን ክፍሎች የሚያጠቃ የካንሰር አይነት ጥቂት ቁጥር ባላቸው ታማሚዎች ሙከራ ላይ ባለ መድኃኒት የተደረገ ሕክምና ክትትል ከፍተኛ ውጤት ማስመዝገቡን አስነብቧል። ብዙ ተስፋም አሳድሯል። ለመሆኑ ይህ መልካም ዜና መሰረቱ ምንድን ነው? ይህን ያህልስ ተስፋ እንዲሰጥ ያደረገው?
ትልቁ ነገር አሁን ያነሳውን programmed death 1 blockade PD-L1 የሚባል መድኃኒት ወደ ሕክምና ዘርፉ የመጣው ከ5 ከ8 ዓመት ይሆናል። መጀመሪያ ይሄ melanoma የሚባለው ነገር ላይ ነው የታየው። ግን አሁን ይህ PD-L1 blockade ለሁሉም አይነት ካንሰር ማለትም ለሳምባ ካንሰር፣ ደግሞ Hodgkin's lymphoma፣ ለ rectal cancer፣ ለ colon cancer ም ይሰጥ ነበር። ቅድም እንደነገርኩ ላለፉት 50 ዓመታት ብዙ ጊዜ የሚሰጠው ሕክምና ኬሞቴራፒ ወይም radiotherapy የሚባለው ነገር ብዙ side effect፣ የማይፈልጉ ነገሮችን ያደርጋል። ብዙ ጊዜ የሚሰጠው ሕክምና በጣም ሰውን ይጎዳል። Infection rate ይጨምራል። ማቆሳሰልን፣ አፍን ማቁሰል፣ ጸጉርን፣ በልጅነታቸው የታመሙ ሰዎች ደግሞ ከሆኑ ምናልባትም ሊወልዱ እንዳይችሉ ማድረግ፣ እነዚህ ነገሮች ስላሉበት፣ በተጨማሪ ደግሞ አሁን ለ colon cancer የሚሰጠው መድኃኒት ሌላ አይነት ካንሰር የሚያመጣ ነበር እና ይህ ዛሬ ኒው ኢንግላንድ ላይ የወጣው በጣም በጣም የሚያስደስት ነገር ነው። ምክንያቱም ወደ ሁለተኛ stage ላይ የሆነ ካንሰር ነው። የመድኃኒቱ ስም dostarlimab ነው የሚባለው። ምን መሰለህ፣ ብዙ ጊዜ አንድ የአንጀት ሴል ወደ ካንሰርነት ለምንድን ነው የሚቀየረው? ለምንድን ነው ሰውነታችን ውስጥ ያሉት የሚቆጣጠሩት ሴሎች፣ regulatory cells layman term ለመጠቀም ፈልጌ ነው፣ እያዩ ለምንድን ነው ዝም የሚሉት የሚል ጥያቄ ነበረ። ይህ የሚደረገው እንደ መሰለህ የካንሰር ሴሉ ሊያጠቃው የሚመጣውን ሴል እንዳያውቀው block ያደርገዋል። ማለትም ሽፋን ይፈጥርና ልክ ሌላ normal cell እንዲመስል ያደርገዋል። እና አሁን ይህ የተፈጠረው anti PD-1 blocker inhibitor የሚሆነው ያንን ነገር በጣጥሶ ሰውነታችን ውስጥ ያሉት ለብዙ መከላከያ የሚሰጡ ሴሎች በቀላሉ attack እንዲያደርጉት ያደርገዋል ማለት ነው። ስለዚህ ይህ አይነት ሕክምና በጣም በትልቅ finding ነው መታየት ያለበት። ምክንያቱም ይህ ለብዙ ጊዜ ከቆየ፣ አንዳንድ ጊዜ አንዳንድ ሕክምና ለ6 ወር፣ ለአንድ አመት፣ 2 አመት ከሰራ በኋላ እንደገና የመምጣት chance አለው። ግን እስካሁን ድረስ እነዚያ በሽተኞች መድኃኒቱ ተሰጥቷቸው የቀዶ ጥገናም ሳያስፈልጋቸው፣ ተጨማሪ ሌላ ኬሞቴራፒ ሳያስፈልጋቸው፣ ጨረርም ሕክምና ሳያስፈልጋቸው በዚህ ሕክምና ብቻ ምንም አይነት ምልክት ይሆናል። ለዚህ ነው በጣም የሚደገፍና ምናልባት እንደነገርኩ ለብዙ ጊዜ በሽታው ሳይመጣ ከቆየ እንደ ትልቅ ግኝት የሚታይ ነገር ነው።
ዶክተር ከበደ ቤኛን ስለ ሙያዊ ማብራሪያቸው እናመሰግናለን። አሉላ ጋር ያደረጉት ቆይታ ግን በዚህ አላበቃም። ሙሉውን ከማህበራዊ ገጾቻችን ላይ እንድትከታተሉ እንጋብዛለን። ቀጣዩ መሰናዷችን ደግሞ የአፍሪካ ነክ ጉዳዮችን የምናነሳበት ይሆናል። የአፍሪካ ህብረት ሊቀመንበር የሴኔጋል ፕሬዝዳንት ማኪ ሳል ባለፈው አርብ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ተገናኝተው በዩክሬን ጦርነትና አፍሪካ ላይ ስላስከተለው አንድምታ ተነጋግረዋል። መሐመድ ዩሱፍ ከናይሮቢ ባደረሰን ዘገባ ጦርነቱን ተከትሎ የእህል አቅርቦት በመቋረጡ በበርካታ የአፍሪካ ሀገሮች የምግብ እጥረት መባባሱንና በሚሊዮኖች የሚቆጠሩ አፍሪካውያን ደግሞ ለረሃብ መጋለጣቸውን ገልጿል። በተያያዘ ዜና የአፍሪካ ልማት ባንክ በቅርቡ ጋና ውስጥ ባካሄደው ዓመታዊ ስብሰባ የዩክሬኑ ጦርነት የአህጉሪቱን ኢኮኖሚ እድገት እንደሚያቀዘቅዝ መጠቆሙን የሚያመለክት ዘገባም ኬንት ሜንሳ ከአክራ አጠናክሯል። ቆንጅታዬ ሁለቱንም አጣምራ ለአፍሪካ ነክ ርዕሶች እንደሚከተለው አሰናድተዋለች።
የሴኔጋል ፕሬዚደንት ማኪ ሳል ከሩሲያ ፕሬዚደንት ቭላዲሚር ፑቲን ጋር ሩሲያዋ ሶቺ ከተማ ላይ ተገናኝተው ስለ ዩክሬኑ ጦርነትና ጦርነቱ በ1.3 ቢሊዮኑ የአፍሪካ ሕዝብ ላይ ስላስከተለው አንደምታ ተወያይተዋል። ጦርነቱ ከመጀመሩ በፊት የአፍሪካ ሀገሮች ከሩሲያና ከዩክሬን በየዓመቱ 30 ሚሊዮን ቶን ስንዴና በቆሎ ያስገቡ ነበር። ከጦርነቱ በኋላ ታዲያ ሁለቱ ሀገሮች የሚልኩት የስንዴና የበቆሎ አቅርቦት በእጅጉ ቀንሷል። በዓለም ዙሪያ የምግብና የነዳጅ ዋጋም እንዲያሻቅብ አድርጓል። አዣንስ ፍራንስ ፕሬስ እንደዘገበው የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚደንት ሳል የዩክሬኑ ጦርነት ሰለባ የሆኑት የአፍሪካ ሀገሮች